ይህንን ዜና የኢትዮጵያ አየር መንገድ ባልታወቀ ምክንያት አቅጣጫውን ቀይሮ ቦስተን አረፈ። በኢትዮጵያ አየር መንገድ ዙሪያ አውሮፓና አሜሪካ news የምትሰሩ፣ የተንሻፈፈ news፣ fake news እየፈጠራችሁ አፋችሁ እስከሚጣመም ድረስ የምትሰሩ ሰዎች እንንገራችሁ፣ አፋችሁም ጠማማ ነው፣ ልባችሁም ጠማማ ነው፣ አይናችሁም ጠማማ ነው። አንድ አለ አሜሪካ ነገር አፉ ተጣሟል። አፉ እንደዚህ አቅጣጫውን direction ቀይሯል። ወሬ፣ የውሸት ወሬ ብቻ ላለፉት 10 ዓመታት ሲያወራ አፉ ተጣሟል። ተከራዮቹ ለውጭ ዜጎች በጊዜ ግቡ በማለት ያስፈራሯቸዋል። ምንድነው ችግር አለ እንደ ሲሏቸው፣ አይ ፋኖ አለ፣ እዚህ አካባቢ ፋኖ ቅኝት እያደረገ ነው፣ እዛ አካባቢ ፋኖ እንደዚህ እያደረገ ነው፣ እዚህ ሰፈር ያለውን ፋኖ ተቆጣጥሮታል፣ ሁሉም ሰው እኮ ፋኖ ነው፣ መንግስት የለም፣ መንግስት እኮ ፈርሷል በማለት ያስጨንቋቸዋል፣ ይነግሯቸዋል። በየኤምባሲው ያሉ driver ኦች ኢትዮጵያ እንድትተራመስ ይፈልጋሉ። በአብዛኛው የኢትዮጵያ አየር መንገድ ደግሞ በዚህ ስራ በጣም የተካነ ነው። የእኛ ሆስተሶች እኮ፣ የኢትዮጵያ አየር መንገድ ሆስተሶች፣ ያዋለዱ ሆስተሶች እኔ ማውቃቸው አሉ። መንገደኛ ያዋለዱ ሆስተሶች አሉ። ጀግኖች፣ መሸለም የሚገባቸው አሉ። አንዴ ለመቄዶንያ፣ አንዴ ለእንትን፣ አንዴ ለእንትን እያላችሁ ታመጣላችሁ፣ እናውቃለን። ምድረ የኮተት አርቲስት ምናምን ሁሉ ሻንጣ ሳይከፍል አይደል የሚመጣው? ከእንግዲህ በስም ነው የምጠቅሰው። የኤኬሌ ሻንጣ እንደዚህ፣ ሻንጣ እንደዚህ እንደዚህ እያልኩ እናገራለሁ። ምክንያቱም በላይ መንገሻ ነኝ። በመላው ዓለም ያሉ የኢትዮጵያ አየር መንገድ መዳረሻዎች ላይ የእኔ ኤጀንቶች አሉ። ግልጹን ነው የምናገረው። ካሁን በኋላ የፈለገው የመንግስት ኃይል፣ የፈለገው ተቋም ይጥራኝና በላይ በዚህ ጉዳይ ላይ ያለን ማስረጃዎች አቅርብልኝ በሉኝ፣ እኔ አቀርብላችኋለሁ። አዳዲስ አውሮፕላኖች እየተረከበ ነው። የኢትዮጵያ አየር መንገድ ኤርፖርቶች እያሻሻለ ነው። የኢትዮጵያ አየር መንገድ 5000 ሰራተኞችን ለመቅጠር ማስታወቂያ አውጥቷል። ይሄ ጠላት ጆሮ ሲገባ ያመዋል። እውነተኛ ኢትዮጵያውያን፣ የኢትዮጵያ ልጆች፣ የአባቶቻቸው ልጆች እንደዚህ አይነት ዜና ሲሰሙ ይደሰታሉ። በቃ አዲስ አበባ ውስጥ የፋኖ አደረጃጀት አለ የለም ካልከኝ እኔ አሁን እነግርሃለሁ። አዲስ አበባ ውስጥ ፋኖ ምንድን ነው እየሰራ ያለው? የውጭ ሀገር ዜጎችን በማስደንበር ኢትዮጵያን ጥለው እንዲሄዱ ስራ እየሰሩ ነው። ሻንጣችሁ ሳይከፈልበት፣ ትክክለኛውን ክፍያ ሳትከፍሉ አራት እና አምስት ሻንጣ ከ area manager ኦች ጋር እየተሻረካችሁ አራት እና አምስት ሻንጣ አዲስ አበባ የምታመጡና የምትነግዱ ሰዎች እንዳላችሁ እኮ እናውቃለን። እነዚህ የጥበቃ ሰራተኞች በተለይ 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 ማለት ነው የውጭ ዜጎች መኖሪያ ቤቶችን የሚጠብቁ ጥበቃዎች ላይ ከፍተኛ ክትትል መደረግ አለበት። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ድምፅ ቤተሰቦች እንደምን አላችሁ? ይህ የኢትዮጵያ ድምፅ አራት ነጥብ ነው። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ኢትዮጵያውያን፣ ለእናንተና ለጠቅላላው ቤተሰቦቻችሁ የተሟላ ሰላምና ጤና እመኝላችኋለሁ። በድጋሚ በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን፣ አዲስ አበባ ሰላሙም ልማቱም እንደቀጠለ ነው። ጀግናው የኢትዮጵያ መከላከያ ሰራዊት የፋኖ የሚባል የወንበዴ ስብስብን ልክ እያስገባው ይገኛል። አውሮፓና አሜሪካ ያላችሁ የሻዕቢያ ተላላኪዎች፣ የወያኔ ተላላኪዎች፣ ሌሎች ትናንሽ የወንበዴ ባህሪ ያላችሁ፣ በየጫካው በየስርቻው የተወተፋችሁ ሁሉ ማለት ነው፣ ኢትዮጵያ በልማት ጎዳና ላይ ነች። የኢትዮጵያ መንግስት በምንም አይነት ምክንያት በኃይል መገርሰስ እንደማትችሉ ቁርጣችሁን አውቃችኋል። በመላው ዓለም ያላችሁ ጠቅላላ ተሰብስባችሁ የምትችሉትን ነገር ሁሉ አድርጋችኋል። ባላችሁ አቅም ሁሉ ተወራጭታችኋል። ከመወራጨት ያለፈ ነገር ምንም የፈጠራችሁት ነገር የለም። አራት ነጥብ። ጀግናው የመከላከያ ሰራዊታችን የወንበዴውን ቡድን በየቀኑ እየማረከ፣ እጅ እያሰጠ፣ እያንበረከከ ይገኛል። አራት ነጥብ። መሬት ላይ ያለው ሀቅ ይሄ ነው። አውሮፓና አሜሪካ ያላችሁ ባንዳዎች ያው እንግዲህ ታውቃላችሁ፣ ለቅሶ ላይ ናችሁ። ከለቅሶ ውጪ ምንም ማምጣት እንደማትችሉ ራሳችሁ ያረጋግጣችኋል። አራት ነጥብ። ጠቅላይ ሚኒስትር አብይ አህመድ ዛሬም የኢትዮጵያ ጠቅላይ ሚኒስትር ናቸው። አራት ነጥብ። ክቡራትና ክቡራን፣ ዛሬ አንድ ሶስት መረጃዎች አሉኝ። የመጀመሪያው መረጃ የሚሆነው እንግዲህ ሰሞኑን በኢትዮጵያ አየር መንገድ ዙሪያ በርካታ በጣም የሚገራርሙ መረጃዎች ወጥተዋል። የኢትዮጵያ አየር መንገድ አዳዲስ አውሮፕላኖች እየተረከበ ነው። የኢትዮጵያ አየር መንገድ ኤርፖርቶች እያሻሻለ ነው። የኢትዮጵያ አየር መንገድ 5000 ሰራተኞችን ለመቅጠር ማስታወቂያ አውጥቷል። ይሄ ጠላት ጆሮ ሲገባ ያመዋል። እውነተኛ ኢትዮጵያውያን፣ የኢትዮጵያ ልጆች፣ የአባቶቻቸው ልጆች እንደዚህ አይነት ዜና ሲሰሙ ይደሰታሉ። በቃ የኢትዮጵያ አየር መንገድ 5000 ሰራተኞችን፣ አዳዲስ ሰራተኞችን ለመቅጠር ማስታወቂያ አውጥቷል። የኢትዮጵያ አየር መንገድ የሚገራርሙ ግዙፍ አውሮፕላኖች ተረክቧል። በቅርቡ በዚህ ሰሞን ማለት ነው። የኢትዮጵያ አየር መንገድ ኤርፖርቶች እያደሰ፣ ኤርፖርቶች እየገነባ ይገኛል። ይሄን ኢትዮጵያ ኢትዮጵያ እያሉ የሚለፈልፉ፣ አንገታቸው ላይ አረንጓዴ፣ ቢጫ፣ ቀይ ስከርፍ እየጠቀለሉ አውሮፓና አሜሪካ በእግራቸውም በየጠጅ ቤቱም በየአረቄ ቤቱም በየሻይ ቤቱ በየክለቡ የሚጨፍሩ ሁሉ ይሄን ማውራት አይፈልጉም። ለምን እንደማያወሩ ራሳቸው ያውቁታል። ምቀኞች ስለሆኑ ብቻ ሳይሆን የኢትዮጵያዊነት ቅንጣት በደማቸው ስለሌለ ነው ስለ ኢትዮጵያ መልካም ነገር የማይናገሩት። አንዳንዱ አውሮፓና አሜሪካ ኒውስ የሚሰራ ጋዜጠኛ ሳይሆን ጋዜጠኛ ነኝ የሚል ስለ ኢትዮጵያ መልካም ነገር አንድ ነገር አያወራ። እነሱ የሚያወሩት የኢትዮጵያ አየር መንገድ 5000 ሰራተኞች ሊቀጥር vacancy አውጥቷል። እነሱ የሚያወሩት ደግሞ ምንድን ነው? የኢትዮጵያ አየር መንገድ 4000 ሰራተኞች ሊቀንስ ነው ሰሞኑን ብለው ወጥተዋል። ተመልከቱ። እነሱ ቀድሞ ያወጡት ዜና 4000 ሰራተኞች የኢትዮጵያ አየር መንገድ ሊቀንስ ነው ነው ያሉት። የኢትዮጵያ አየር መንገድ ደግሞ በዚህ ሳምንት 5000 ሰራተኞችን ለመቅጠር ማስታወቂያ አውጥቷል። አያችሁ፣ የማይገናኝ ነገር ነው። እኛ ሀገር ቤት ስላለን መሬት ላይ ያለው ነገር የምናውቀው፣ የምናየው፣ በአካባቢው ላይ ያለን ተጨባጭ ነገሮችን የምናውቅ ኢትዮጵያውያን ደግሞ በድፍረትና በግልጽ እንናገራቸዋለን። እናንተ ኢትዮጵያውያን አይደላችሁም። ባንዳነት የባንዳነት ጥግ ላይ ነው ያላችሁት። አንዳንዱ በሚገርም ሁኔታ የውሸት ዜና ብቻ በመስራት፣ የውሸት ዜና fake news ብቻ በማጠናቀር፣ በመጻፍ ብቻ እጁ የደለደመ አለ፣ አፉ የተጣመመ አለ። አንድ አለ አሜሪካ ነገር አፉ ተጣሟል። አፉ እንደዚህ አቅጣጫውን direction ቀይሯል። ወሬ የውሸት ወሬ ብቻ ላለፉት 10 ዓመታት ሲያወራ አፉ ተጣሟል። በሌላ በኩል በየትኛውም ዓለም ላይ የኢትዮጵያ አየር መንገድ ይበራል። እጅግ በርካታ destination ኖች አሉት የኢትዮጵያ አየር መንገድ። ከሚበርባቸው destination ኖች መካከል አንዱ ዋሽንግተን ዲሲ ነው። ባለፈው ቅዳሜ የኢትዮጵያ አየር መንገድ ዲሲ ሲበር ከአዲስ አበባ ተነስቶ በሮም አድርጎ ዋሽንግተን ዲሲ ነው የሚያርፈው። ይሄ አውሮፕላን የተለመደ ነገር ነው። 500 ይባላል እንትኑ። ይህ አውሮፕላን ከአዲስ አበባ ተነስቶ በሮም አድርጎ ወደ ዋሽንግተን ዲሲ ሲጓዝ አንድ መንገደኛ ይታመማል። አውሮፕላን ውስጥ አንድ መንገደኛ ይታመማል። መንገደኛውን ለማዳን ተብሎ እጅግ አቅራቢያ ወዳለ ኤርፖርት መጓዝ አለበት አውሮፕላኑ ተወሰነ። በተወሰነው መሰረት ዋሽንግተን ዲሲ ከማረፉ በፊት በጣም አቅራቢያ ያለው ኤርፖርት ቦስተን ኤርፖርት ነው። ቦስተን አረፈ የኢትዮጵያ አየር መንገድ። መንገደኛው ታከመ። በዚህ መሃል አንድ ሰዓት delay ነበር፣ አንድ ሰዓት መዘግየት ነበር። ምክንያቱም ዋሽንግተን ዲሲ ነበር ማረፍ ያለበት አውሮፕላኑ። መንገደኛው ስለታመመ መንገደኛውን ለማዳን በተደረገው ጥረት ቦስተን ታርፎ መንገደኛው ታክሞ አውሮፕላኑ አንድ ሰዓት delay ካደረገ በኋላ ዋሽንግተን ዲሲ ደረሰ። አለቀ። ይህንን ዜና የኢትዮጵያ አየር መንገድ ባልታወቀ ምክንያት አቅጣጫውን ቀይሮ ቦስተን አረፈ። እነዚህ ናቸው እንግዲህ ኢትዮጵያ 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 እያሉ በኢትዮጵያ ስም ገንዘብ ሲሰበስቡ የሚውሉት። አንድ ቅንጣት እውነት ነው የምናገራችሁ፣ በደማቸው ውስጥ የኢትዮጵያዊ የሚባል ነገር በቆዳቸው ላይ እንኳን ማንነታቸው ኢትዮጵያዊ የሚመስል ነገር የላቸውም እነዚህ ሰዎች። ኢትዮጵያዊ እኮ ይታወቃል እኮ፣ ኢትዮጵያዊ ኮስታራ ነው፣ ሀቅ ነው የሚናገረው ኢትዮጵያዊ። ኢትዮጵያዊ እኮ የመሸበት ቦታ ነው የሚያድረው እውነቷን ተናግሮ፣ ማን ምንነቱ ባልታወቀ ሁኔታ። የኢትዮጵያ አየር መንገድ ብቻ አይደለም፣ በዓለም ላይ ያሉ አየር መንገዶች ሁሉ ማለት ነው technical ችግር ያጋጥማቸዋል። መንገደኞች ይታመማሉ። መንገደኛ አውሮፕላን ውስጥ ሊሞት ሁሉ ይችላል። አውሮፕላን ውስጥ ወላዶች ሊወልዱ ይችላሉ። አውሮፕላን ውስጥ ምጥ የያዛት ሴት ልትኖር ትችላለች። በአቅራቢያ በሚገኝ ኤርፖርት ለደንበኞች ቅድሚያ ስለሚሰጥ ከደንበኛ በላይ የለም ለአንድ አየር መንገድ። ደንበኛው ነው ሀብቱ አይደል እንዴ? የኢትዮጵያ አየር መንገድ ደግሞ በዚህ ስራ በጣም የተካነ ነው። የእኛ ሆስተሶች እኮ የኢትዮጵያ አየር መንገድ ሆስተሶች ያዋለዱ ሆስተሶች እኔ ማውቃቸው አሉ። መንገደኛ ያዋለዱ ሆስተሶች አሉ። ጀግኖች መሸለም የሚገባቸው አሉ። እነ አፉ ጠማማ ግን የኢትዮጵያ አየር መንገድን በየቀኑ ለማጠልሸት አቅጣጫ ቀይሮ እንዲህ ቀይሮ እንዲህ እናውቃለን እኮ፣ እናንተ እኮ ናችሁ። ይሄ የኢትዮጵያ አየር መንገድ የኢትዮጵያ አየር መንገድ እያላችሁ ስለ ኢትዮጵያ አየር መንገድ መጥፎ ነገር የምትሰሩ ሰዎች፣ ጸረ ኢትዮጵያ አቋም ያላችሁ ሰዎች፣ ለጀዊሳ ገንዘብ የምታዋጡ፣ ለኢትዮጵያ ታሪካዊ ጠላቶች ድጋፍ የምትሰጡ ሰዎች ናችሁ። ሻንጣችሁ ከአውሮፓም ከአሜሪካም ሳይፈተሽ አዲስ አበባ የሚመጣው፣ ሻንጣችሁ ሳይከፈልበት ማለት ትክክለኛውን ክፍያ ሳትከፍሉ አራት እና አምስት ሻንጣ ከ area manager ኦች ጋር እየተሻረካችሁ አራት እና አምስት ሻንጣ አዲስ አበባ የምታመጡና የምትነግዱ ሰዎች እንዳላችሁ እኮ እናውቃለን። ከ area manager ኦች ጋር ኢትዮጵያ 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 የምትሉት ቅንጣት ታክል ኢትዮጵያ የላችሁም። የምታመጧቸው ልብሶች ቦሌ አስገብታችሁ መርካቶን እንደምትሸጡ እናውቃለን። አንዴ ለመቄዶንያ፣ አንዴ ለእንትን፣ አንዴ ለእንትን እያላችሁ ታመጣላችሁ፣ እናውቃለን። ምድረ የኮተት አርቲስት ምናምን ሁሉ ሻንጣ ሳይከፍል አይደል የሚመጣው? ሻንጣ ሳይከፍል ሌላው ኢትዮጵያዊ ከፍሎ ሲመጣ እነዚህ አይከፍሉም። ሶስት አራት ሻንጣ ያልፍላቸዋል፣ አሳልፉለት ይባላል። እናውቃለን፣ ብዙ ነገር እናውቃለን። ከእንግዲህ በስም ነው የምጠቅሰው። የኤኬሌ ሻንጣ እንደዚህ ሻንጣ እንደዚህ እንደዚህ እያልኩ እናገራለሁ። ምክንያቱም በላይ መንገሻ ነኝ። በመላው ዓለም ያሉ የኢትዮጵያ አየር መንገድ መዳረሻዎች ላይ የእኔ ኤጀንቶች አሉ። ግልጹን ነው የምናገረው ከአሁን በኋላ የእኔ ወኪሎች አሉ፣ ለእኔ የሚሰሩልኝ። እከሌ የሚባል አርቲስት፣ እከሌ የምትባል ሴት፣ እከሌ የሚባል ሰውዬ ሶስት ሻንጣ ሳይከፍል አሳልፏል የሚባል ማስረጃ ጭምር ይዤ እመጣለሁ ከአሁን በኋላ። ይህ አየር መንገድ በጀግኖች ኢትዮጵያውያን የተቋቋመ ነው። በጀግኖች፣ ለኢትዮጵያ ደማቸውን በሰጡ ጀግና ኢትዮጵያውያን፣ በአባቶቻችን ደምና አጥንት የተገነባ አየር መንገድ ነው። የማንም መፈንጫ እንዲሆን ዝም አንልም። ስለዚህ ችግሮች ያሉባቸውን ነገሮች ሁሉ እንናገራለን። አንዳንድ አካባቢዎች ያላችሁ area manager ኦችም ጥንቃቄ አድርጉ። በማስረጃ ነው ማቀርበው። እኔ በላይ መንገሻ ልንገራችሁ፣ እኔ በልምምጥና በዚህ በ news ስራልኝ አትስራልኝ፣ ከፍልሃለሁ አትከፍልልኝም ምናምን በሚባል ነገር አይደለም የምሰራው። ኢትዮጵያዊ ነኝ። ለኢትዮጵያ ሐቋን ተናግሬ የመሸበት ቦታ አድራለሁ፣ የመሸበት ቦታ እሞታለሁ። ይህ አየር መንገድ፣ ይሄ ገናና የኢትዮጵያ አየር መንገድ የተገነባው በጀግና ኢትዮጵያውያን ነው። በአስመሳዮችና በሌቦች፣ በደብተራና በጠንቋዮች አይደለም። ይህን አረጋግጥላችኋለሁ። ስለዚህ በኢትዮጵያ አየር መንገድ ዙሪያ አውሮፓና አሜሪካ news የምትሰሩ፣ የተንሻፈፈ news፣ fake news እየፈጠራችሁ አፋችሁ እስከሚጣመም ድረስ የምትሰሩ ሰዎች እንንገራችሁ፣ አፋችሁም ጠማማ ነው፣ ልባችሁም ጠማማ ነው፣ አይናችሁም ጠማማ ነው። አንድም ቀን ኢትዮጵያን እንዲህ በትክክል አይታችኋት አታውቁ። እድሜ ልክ በተንሸዋረረ ሁኔታ ነው ኢትዮጵያን እናንተ የምትመለከቱት። ለእንደናንተ አይነት fake ኢትዮጵያውያን ኢትዮጵያ አትመችም ካሁን በኋላ። ይህ ሀገር የኢትዮጵያ ሕዝብ የጋራ ሕዝብ ነው። የሁሉም ኢትዮጵያዊ ሀገር ነው። ዘር፣ ቀለም፣ ሃይማኖት ሳይለይ በኩራት የምንኖርበት ሀገር ነው። ካሁን በኋላ በእናንተ ሀሳብ፣ በእናንተ የውሸት መረጃዎች፣ የውሸት ማጭበርበሮች የሚቀየር ነገር በፍጹም አይኖርም። አራት ነጥብ። ክቡራትና ክቡራን፣ እንግዲህ ወደ ሁለተኛው ርዕሰ ጉዳይ ሳመራ አዲስ አበባ የዓለም አቀፍ ተቋማት መቀመጫ ነች። ይሄ የታወቀ ነገር ነው። በርካታ ዲፕሎማቶች፣ በርካታ አምባሳደሮች፣ የወታደራዊ አታሼዎች፣ የተለያዩ NGO ሰራተኞች የሚኖሩባት ከተማ ነች። እዚህ ከተማ ውስጥ ኤምባሲዎች፣ NGO ዎች ቤት ይከራዩ፣ ከግለሰቦች ቤት እየተከራዩ ሰራተኞቻቸው እንዲኖሩ ይደረጋል። ይህ የተለመደ አሰራር ነው። በቀዳማዊ ኃይለ ሥላሴ ጊዜም፣ በዘመነ ደርግም፣ በወያኔ ጊዜም፣ ዛሬም ይሄ የተለመደ ነገር ነው። ኢትዮጵያ ብቻ ሌሎች ሀገሮችም የተለመደ ነገር ነው። ይሁን እንጂ አዲስ አበባ ውስጥ ያለው የፋኖ አደረጃጀት ማለት ነው። የፋኖ አደረጃጀት ግልጿን ነው የምናገረው። አዲስ አበባ ውስጥ የፋኖ አደረጃጀት አለ የለም ካልከኝ እኔ አሁን እነግርሃለሁ። አዲስ አበባ ውስጥ ፋኖ ምንድን ነው እየሰራ ያለው? መንግስትን በጥይት መዋጋት አይችልም፣ በተኩስ አይችልም፣ በምንም ነገር አይችልም። የኢትዮጵያ መንግስት መጣል የምንችለው፣ የኢትዮጵያን መንግስት ማሸበር የምንችለው በዚህ ነው ብለው ካቀዱበት እቅድ መካከል አንዱ እነዚህ ወታደራዊ አታሼዎች፣ ዲፕሎማቶች፣ NGO ሰራተኞች ምናምን የሚኖሩባቸው አፓርታማዎች አካባቢ የሚጠብቁ የጥበቃ ሰራተኞች፣ ለምሳሌ ሚስተር ቶማስ የሚባል የአንድ ኤምባሲ ሰራተኛ የሚኖርበት ቤት ጥበቃው በፋኖ ቁጥጥር ስር ነው። ፋኖ ነው lead የሚያደርገው ጥበቃውን። እነዚህ ተቀጣሪ ጥበቃዎች እዚህ ሀገር የሚኖሩ በዜግነት ኢትዮጵያውያን ግን የኢትዮጵያዊነት ማንነት የሌላቸው ባንዳዎች ምንድን ነው የሚያደርጉት? እዚሁ ከተማ ውስጥ ሚስተር ቶማስ ሲመጣ እንኳን በሰላም ገባክ፣ በጊዜ መግባት አለብክ ምናምን ብለው tension የሆነ ጨረር ነው የሚለቁበት። ቶሎ ግባ፣ ጥሩ አይደለም ከተማው። ከተማ ውስጥ እንቅስቃሴ አለ። ፋኖ የሚባል ገዳይ ቡድን አለ። ፋኖ የሚባል እንትን አለ። መንግስት ተረብሿል በማለት የውጭ ሀገር ዜጎችን በማስደንበር ኢትዮጵያን ጥለው እንዲሄዱ ስራ እየሰሩ ነው። ይሄንን መነሻ አድርገው ነው። አሁን ለምሳሌ ባለፈው የብሪታንያ መንግስት፣ የእንግሊዝ መንግስት እንደዚህ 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 የሚባሉ area ዎች ላይ የእንግሊዝ ዜጎች እንዳትሄዱ ኢትዮጵያ ውስጥ ብለው ማስጠንቀቂያ ወጥቷል። አሜሪካኖችም ያኔ ከአዲስ አበባ እንዳትወጡ እንደዚህ ሁኑ ምናምን እያሉ የተለያዩ ሀገራት መንግስታት ሪፖርት ያወጣሉ ለዜጎቻቸው። የዚህ መነሻ መሰረቱ እንደሆነ ታውቃላችሁ? ከተማ ውስጥ ያሉ ጥበቃዎች በፋኖ ስለሚመሩ፣ የፋኖ አባላት ስለሆኑ ለተከራዮቹ ለውጭ ዜጎች በጊዜ ግቡ በማለት ያስፈራሯቸዋል። ምንድነው ችግር አለ እንደ ሲሏቸው፣ አይ ፋኖ አለ እዚህ አካባቢ፣ ፋኖ ቅኝት እያደረገ ነው፣ እዛ አካባቢ ፋኖ እንደዚህ እያደረገ ነው፣ እዚህ ሰፈር ያለውን ፋኖ ተቆጣጥሮታል፣ ሁሉም ሰው እኮ ፋኖ ነው፣ መንግስት የለም፣ መንግስት እኮ ፈርሷል በማለት ያስጨንቋቸዋል፣ ይነግሯቸዋል። ለ Mister X ም እንደዛ ይነገረዋል፣ ለ Mister Y ም ይነገረዋል፣ ለሚስተር ቶማስ ይነገራል፣ ለሚስተር ሪቻርድ ይነገራል። ከዛ እነዚህ ዲፕሎማቶች፣ እነዚህ የውጭ ሀገር ዜጎች ተሰባስበው ሻይ ቡና በሚጠጡ ሰዓት አንዱ ያነሳና እኔን እኮ እንደዚህ እንደዚህ የተባልኩ ነው ሲል፣ ያኛውም እኔንም እኮ እንደዚህ ነው እያሉኝ ነው፣ የኔም ጥበቃ እኮ እንዲህ እያለኝ ነው ይላል። ያኛውም ተነስቶ አዎ የኔም ጥበቃ እኮ ባለፈው በጊዜ ግባ ብሎኛል። ምንድነው ስለው እንደዚህ ፋኖ አለ እዚህ ከተማ ውስጥ በፋኖ ቁጥጥር ስር ነው ያለው እና የመንግስት ኃይሎች ምናምን ተኩስ ሊከፈት ይችላል ምናምን በማለት እየተባባሉ ነው የሚገኙት። እውነቱን እንገራችሁ፣ ይህን ሪፖርት ነው እየወሰዱ ኤምባሲዎቹ compile እያደረጉ ተንትነናል፣ አስተንትነናል፣ ችግር አለ በማለት ለዜጎቻቸው ጭምር የጉዞ ማስጠንቀቂያ የሚናገሩት ከነዚህ ከጥበቃ ሰራተኞች የተነሳ ነው። እነዚህ ጥበቃ ሰራተኞች ስማቸውን መጻፍና ማንበብ ማይችሉ ናቸው አብዛኞቹ። ግን ፋኖ የሚባለው አደረጃጀት በቀጥታ ተከራዮቹን እንዲያስጨንቁ ፍርፋሪ ይልክላቸዋል። ለዛ ፍርፋሪ ሲሉ ተከራዮችን ያስጨንቃሉ። መንግስት የለም፣ ሀገር የለም፣ በቃ ፋኖ 4 ኪሎ ሊገባ ነው፣ 3 ቀን የቀረው ምናምን፣ እዚህ ደብረ ብርሃን መሄድ አትችልም፣ ሐዋሳ መሄድ አትችልም፣ ጅማ መሄድ አትችልም በማለት ጭንቀት በጭንቀት ያደርጓቸዋል። ከዛ ተከራዮቹ ወይ ሲፈልጉ የተከራዩትን ቤት ለቀው ወደ ተሻለ security ወዳለበት አካባቢ መሄድ ይፈልጋሉ። አንዳንዱ ዲፕሎማት ደግሞ አመመኝ፣ ፈለጠኝ፣ ቆረጠኝ ወይንም ኬንያ አዛውሩኝ ይላል። ይሄ ችግር አለ ኢትዮጵያ ውስጥ፣ በተለይም እዚህ ከተማ ውስጥ። ስለዚህ የከተማው አስተዳደር እነዚህ የጥበቃ ሰራተኞች በተለይ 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 ማለት ነው የውጭ ዜጎች መኖሪያ ቤቶችን የሚጠብቁ ጥበቃዎች ላይ ከፍተኛ ክትትል መደረግ አለበት። ይህን ስናገር በኩራት ነው። በላይ መንገሻ ነኝ፣ አዲስ አበባ ነው ያለሁት። ስለማቅ ነው፣ መረጃ ስላለኝ ነው። በቂ መረጃ የሚጠይቀኝ ካለ ጥሩኝና ቢሮ ቀብቼ ላናግራችሁ እችላለሁ። በማስረጃ ነግራችኋለሁ። የፈለገው የመንግስት ኃይል የፈለገው ተቋም ይጥራኝና በላይ በዚህ ጉዳይ ላይ ያለን ማስረጃዎች ያቅርብልኝ በሉኝ፣ እኔ አቀርብላችኋለሁ። በላይ መንገሻ እዚህ ኢትዮጵያ ነው የምኖረው። እዚህ ዝንጥ ብዬ የምኖር ኢትዮጵያዊ ነኝ። ከምንም ቆሻሻ ነገር ጋር ንክኪ የሌለኝ ኢትዮጵያዊ ነኝ። ጥሩኝና አናግሩኝ፣ እነግራችኋለሁ። የት የት ቦታ ችግር እንዳለ እነግራችኋለን። ይሄ ነው እዚህ ሀገር፣ ይሄ ሀገር በአንዴ ሁሉ ነገሩ ሰላም እንዲሆን፣ በአንድ ጊዜ ሁሉ ነገሩ ወደምንፈልገው ደረጃ እንዲሄድ እንዳይሆን የሚሰሩ እዚህ ግባ የማይባሉ፣ ቅድም እንደነገርኳችሁ ስማቸውን ማይጽፉ መጻፍ ማይችሉ፣ ሀገራቸው ሰውን እየገደሉ የመጡ፣ በዛ ክፍለ ሀገር በሚኖሩበት ዘመን ሰው እየገደሉ ሰው እያስገደሉ ጠፍተው የመጡ ሰዎች እዚህ ከተማ ለፈረንጆቹ በሹፌሮቻቸው በኩል ይነግሯቸዋል። በጣም የሚገርማችሁ ደግሞ ጥበቃው ለሹፌር ነው የሚናገረው። ፈረንጁን ይዞ ለሚመጣው ሹፌር ይነግራል። ፈረንጁም የሚሰማው ከሹፌሩ ነው በቀጥታ እዛው ቆሞ ለምንድን ነው እንደዚህ ጋሼ የሚያመሸው ምናምን ወይም እሳቸው የሚያመሹት ንገረው ይለዋል። Driver ኦቹም ቀጥታ ይህንን መረጃ ይናገራሉ። ምክንያቱም ይፈልጉታል፣ ይፈልጉታል። በየኤምባሲው ያሉ driver ኦች ኢትዮጵያ እንድትተራመስ ይፈልጋሉ። በአብዛኛው ይህንን በኩራት ነው የምናገረው። አብዛኛው driver ይፈልገዋል፣ ይፈልገዋል። ጥበቃዎቹ እኮ ሌማን በቃ ምንም አይደለም። ለምሳሌ ተከራዩ ዲፕሎማት ከሆነ፣ የራሻዊ ከሆነ ራሻኛ አያውቅም፣ ሩስኪ አያውቅም ጥበቃው። ሹፌሩ ያውቃል፣ ለሹፌሩ ይነግረዋል። ሹፌሩ ስለሚፈልገው ሞቅ አድርጎ ይነግረዋል። ይሄ ነው መሬት ላይ ያለው ሀቅ። እውነቴን ነው የምነግራችሁ። ስለዚህ ብትንከባለሉ ብትንከባለሉ፣ ብትፈርጡ፣ የፈለገ ውሸት news አቀናብራችሁ ብትናገሩ ለዲፕሎማቶቹ ምንም የሚቀየር ነገር የለም። የአንድ ሳምንት የጉዞ እገዳ ምናምን ምናምን ሊያወጡ ይችላሉ ኤምባሲዎቹ። ከዛ ውጭ የሚቀየር ነገር የለም። አራት ነጥብ። አትድከሙ ለማለት ያህል ነው። መንግስት ግን ስራ መስራት አለበት። መንግስት ስራ መስራት አለበት። የሀገሪቱን ገጽታ የሚያበላሹት እነዚህ ኮተቶች ናቸው። ይህንን ስራ መንግስት በደንብ መከታተል ይጠበቅበታል። አራት ነጥብ። ክቡራትና ክቡራን፣ በላይ መንገሻ ነኝ። ሀሳብ አስተያየት ካላችሁ ጻፉ ጻፉ። እንደገና ደግሞ ከነዚህ ከሁለቱ ሀሳቦች ጋር ተያያዥ ነገር ያለው ኢትዮጵያዊ ለምሳሌ በኢትዮጵያ አየር መንገድ ሲጓጓዝ፣ ኢትዮጵያ አየር መንገድ ያው ዓለም የመሰከረለት ተቋም ነው፣ ዝነኛ ተቋም ነው። Quality ው፣ ጥራቱ፣ ምኑ የታወቀ ነው። ግን የተበደለ፣ በሰራተኞች የተበደለ፣ ሆን ተብለው ጥፋት የሚያጠፉ ሰራተኞች አሉ ውስጥ ላይ። ሆን ብለው የኢትዮጵያ አየር መንገድ ስሙ እንዲጠፋ የሚፈልጉ ሰራተኞች እንዳሉ የታወቀ ነገር ነው፣ ይታወቃል። ይህን አልክድም። ተበድያለሁ፣ ሰራተኞቹ አላግባብ ስራ እየሰሩ ነው የምትሉ ካላችሁ ጻፉልኝ፣ ደውሉልኝ። ሀሳባችሁን እቀበላለሁ፣ መልሼ ለኢትዮጵያ ሕዝብ አቀርባለሁ። በአጠቃላይ ሁሉም ነገር በመልካም ሁኔታ ላይ ይገኛል። በመልካም ሁኔታ ላይ ጠላት እንደሚጮኸው፣ እንደሚፎክረው፣ እንደሚፈነጨው አይደለም። ሁሉ ነገር በቁጥጥር ስር ነው ያለው። ተጨማሪ ስራዎች ግን መሰራት ስላለባቸው ሀሳብ እናቀርባለን፣ እንናገራለን። ችግሮች ያሉበትን ቦታ እንጠቁማለን። አራት ነጥብ። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን፣ የኢትዮጵያ ድምፅ ከተመቻችሁ subscribe ብታደርጉ ደስ ይለኛል። ከተመቻችሁ፣ ካልተመቻችሁ ደግሞ ምንም ማድረግ አንችልም። በግዳጅ የሚሆን ነገር የለም። ከተመቻችሁ subscribe አድርጉ። ልሰናበታችሁ ነው። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። እግዚአብሔር ኢትዮጵያን ይባርክ። አሜን።